እሺ፣ የዘወትር ጸሎት የሚባለው በየጸሎት መጽሐፍ ውስጥ የምናገኘው በተለይ በዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ ምዕመናን እንዲደግሙት እንዲጸልዩት የማተሚያ ቤቶች ገንዘብ መሰብሰቢያ፣ ይሄን የጻፉትና ያዘጋጁት ደግሞ የሰው ሕሊና መስለቢያ አድርገው የሚጠቀሙበት በጣም በጣም ብዙ ስህተቶች በውስጡ የምናገኝበት ጽሁፍ ነው። የዘወትር ጸሎት የሚባል አለ። የዘወትር ጸሎት በስመ አብ ወወልድ ወመንፈስ ቅዱስ ብሎ ይጀምራል። በግዕዙም በአማርኛውም አነብላችኋለሁኝ። መጀመሪያ በግዕዙ ነው ማነብላችሁ። ሁሌ ሁሌ በየቀኑ በገረገራ በቤተ ክርስቲያን ደጃፍ ቆመው ትንንሽ መጽሐፍ ይዘው የሚደግሙ ሰዎችን ካያችሁ የሚደግሙት ጸሎት ይሄ ነው። የዘወትር ጸሎት የሚባለው ከሱ ነው የሚጀምሩት። ምን ብለው ነው የሚጀምሩት? አአትብ ገጼ ወኩለንታዬ በትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እሜ ቅድስት ቤተክርስቲያን እንተ ይእቲ ስሜ ማርያም ጽዮን ለዓለም ዓለም ብሎ ይጀምራል። እንትኑ ማለት ነው ስህተቱ ምን ማለት ነው? ይሄ ደግሞ ትርጉሙን ላንብብላችሁ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል ፊቴንና መላ ሰውነቴን ሶስት ጊዜ አማትባለሁ ይሉና አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ንጹህ፣ ልዩ፣ ክቡር፣ ጽሩይ በሆኑ በሶስትነት ወይም በስላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ ይልና በዚች በእናቴ በቤተ ክርስቲያን ፊት ቁሜ እክድሃለሁ። ለዚህም ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክድሃለሁ። ስምየ ማርያም ጽዮን ለዓለም ዓለም የሚለው ይሄንን ነው። እና እንተ ይእቲ ስምዕየ ማርያም፣ ለዚህ ምስክሬ ማርያም ናት ብሎ ነው የሚጀምረው። አንድ ተብሎ መጀመሪያ ቤተክርስቲያን ሲከፈት ውስጥም ሆነ ውጪ የሚቆመው ህዝብ የሚጸልየው ይሄንን ነው። በማታም የጸሎት ፕሮግራም ምህላ በሚባለው ፕሮግራምም ላይ ማታ ማታ ሄደው ሲጸልዩ ይሄ ጸሎት ይጸልያል። ይሄን ጸሎት እስቲ ምን ብለው ነው እየጸለየ? ምን ማለት ነው? ምንድነው ስህተቱ? ሰዎች እንዲማሩ እንዲያውቁ የምንፈልገው ብዙ ነገር አለ እዚህ ውስጥ። በተለይ ኦርቶዶክሳውያን ወገኖቻችን ምን ማለት ነው? የምትጸልዩትን ጸሎት በደንብ እንድታስተውሉትና እንዲገባችሁ የማይባልና ኃጢአት የሆነ እግዚአብሔርን የሚያስከፋ ነገር ጸሎት ብላችሁ ተጽፎ የተሰጣችሁን ነገር የምትደግሙ ሰዎች እንድትጠነቀቁ፣ ወደ ትክክለኛው የወንጌል መረዳትና ወደ ክርስቶስ እምነት እንድትመጡ ይሄንን ምነግራችሁ። ትንንሽ መጽሐፍ አድርገው በኪስ የምትያዝ አድርገው ይሰጧችኋል። እሱን ይዘው ይዞሩ አሉ። ያ የዘወትር ጸሎት ላይ ግን በጣም ብዙ ስህተቶች አሉ፣ ከእግዚአብሔር ቃል ጋር የማይሄዱ እና በመስቀል ምልክት ማማተብ የመጀመሪያው ትልቁ ነገር ምንድነው? በመስቀል ምልክት ማማተብ መጽሐፍ ቅዱስ ላይ ከየትኛው ሐዋርያ ያገኛችሁት ትምህርት ነው? የተገኘ ትምህርት ነው? ወይም ደግሞ ጽፈው ለህዝቡ ይሄን ያስተማሩት ትምህርት ከየት አመጡት? ከየት አመጡት? ይቻላል ወይ እንደሱ ማድረግስ? ጴጥሮስ አደረገው ወይ? ጳውሎስ አደረገው ወይ? መስቀል ምልክት አድርገው ነው አጋንንት ያወጡት? መስቀል አማትበው ነው ወይስ በኢየሱስ ክርስቶስ ስም ነው? ሲጀመር የክርስቶስ ኢየሱስ ስም ሳይገባበት እና የክርስቶስ ኢየሱስ ሞትና ትንሳኤ ሳይገባበት መጀመርም የለበትም። አዋጅ ከሆነ በስላሴ እናምናለን የሚለው ቃል ምንም አይቆረቁረኝም። ጥሩ ነው፣ መልካም ነው። በስላሴ ማያምን ማንም የለም። አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ ነው የሚያምን ሁሉም አብያተ ክርስቲያናት የሚባሉት በሙሉ፣ ጴንጤም በለው ካቶሊክም በለው ኦርቶዶክስም በለው ሁሉም አብ ወልድ መንፈስ ቅዱስ አንድ አምላክ ብለው ያምናሉ። ምናልባት የ Trinity ን concept የማይቀበሉ አንዳንድ የእምነት ድርጅቶች ሊኖሩ ይችላሉ። ኢየሱስ ብቻ የሚሉ ሊኖሩ ይችላሉ። እኔ እስከማውቀው ድረስ ግን አብ ወልድ መንፈስ ቅዱስ ብለው የሚያምኑ ናቸው ሁሉም ክርስቲያን ተብለው የሚጠሩት። በአብ ወልድ በመንፈስ ቅዱስ እናምናለን የሚለው ምንም አይቆረቁርም። ከዚህ በፊት እንደተናገርኩት ወወሃብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት የሚለው የዳዊት መዝሙር ለሚፈሩ ምልክትን ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው ብሎ የተናገረው ቃል ለመስቀል ሳይሆን በሰዎች ግንባር ላይ በፍጻሜም ዘመን የሚታተም አሁን በልባችን የተጻፈ የጌታ የኢየሱስ ስም እንደሆነ ተናግሬያለሁ። ይሄ ስም ነው ጠላት ሲያየው የሚደነግጥ ስም፣ የሚያስደነግጥ ቅባት ያለው ስም፣ እሳት ያለው ስም፣ እሳት የሆነ ስም፣ በሰማይና በምድር ያለ ጠላታችንን የሚሽከረከርና የሚዞረንን ጠላት በጌታ በኢየሱስ ስም ድል እንመታለን። ኢየሱስ ስም በግንባሩ የታተመን ሰው ጠላት ሊነካው አይችልም። ስለዚህ ምንም አይነት ምልክት ሐዋርያት ሲያደርጉ አንመለከትም። ምንም አይነት ምልክት ሲያደርጉ አንመለከትም። አማትባለሁ በዚህ ወጣለሁ፣ ልብህን ነው የምትቀድሰው። 30,000 ጊዜ ሰውነትህን እንትን እያልክ ምልክት ብታሳይ አትቀደስም። ልብህ ውስጥ ያለው እውነት ነው አንተን ሊቀድስ የሚችለው፣ አንተን በእግዚአብሔር ፊት ሊያቆምህ የሚችለው። በተአምር በቃ መስቀል ስታማትብ ብትውል ማለት ነው። ለምን ትልቁን አትሸከም? የለም በቃ ልብ ውስጥ ነው መግባት ያለበት የጌታ የኢየሱስ ክርስቶስ መስቀል፣ እንጨቱ ሳይሆን ደግሞ መከራው፣ የከፈለልህ ዋጋ፣ የፈሰሰው ደሙ፣ የተቆረሰው ስጋ፣ ያ ለኔ የተከፈለ ዋጋ ነው ብለህ በህይወት እግዚአብሔርን ማክበር ስትችል ያ ነው እግዚአብሔር ፊት የከበረ ነገር የሚሆነው። የገላትያ ሰዎች ሆይ ምዕራፍ 3 ላይ፣ ገላትያ ምዕራፍ 3 ላይ ሄዳችሁ አንብቡ። ጌታ ኢየሱስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር። እንደተሰቀለ ሆኖ ተስሎ ነበረ። ያንን እንዳታስተውሉ አዚም ያደረገባችሁ ማን ነው? ምልክቱና እንጨቱ ላይ የቀረውን ህዝባችንን ወደ እውነቱ ማድረስ መቻል ያስፈልጋል። ወደ እውነቱ ምንም ጥቅም የለውም። 30 ጊዜ ብታማትብ ጥቅም የለውም። ይግባ ህይወት ውስጥ የጌታ የኢየሱስ ክርስቶስ የተከፈለልህ ዋጋ ይግባ። እንዳታስተውሉ ማን አዚም አደረገባችሁ ሲል ከማስተዋል ጋር የተገናኘ ነገር ነው እንጂ action አይደለም፣ ድራማ አይደለም። እንሰራው ድራማ አይደለም። ተሰብስቦ እጅ በማወናጨፍ ሰይጣን አይወጣም። ልብህ ውስጥ እምነት ካለ ነው ያ ነገር የሚሰራው። በክርስቶስ ኢየሱስ በማመን ሃሌሉያ። ስለዚህ መላ ሰውነቴን አማትባለሁ ብሎ፣ መላ ሰውነቴን አማትባለሁ ብሎ ተናግሮ የወጣው ሰውዬ ቀጥሎ በዛው ባማተበበት እጁ ሲሰርቅ፣ ሲደበድብ፣ ሲያቆስል፣ ሲማታ፣ ሰው ላይ እጁን ሲጠቋቆም የሚውል ህዝብ ነው። አማትቦ በወጣበት በዛው እጁ የራሱ ያልሆነ ንብረት ሲነካ የሚኖር፣ ሰው ሲያቆስልና ሲያደማ፣ ወንጌል የሚሰብኩትን ሲደበድብ የሚኖር ህዝብ ነው። አይጠቅምማ። ማማተብ አይደለም፣ ጥቅም ያለው ህይወቱ ውስጥ ሲገባ ነው የክርስቶስ እውነት። የክርስቶስ እውነት ሲገባ እንዳታስተውሉ ማን አዚም አደረገባችሁ ያለው ያንን ነው። ከክርስቶስ ኢየሱስ መስቀል በቀር ትምክህት ከኔ ይራቅ ይላል ገላትያ 6 ላይ። ያ ማለት ምን ማለት ነው? ትምክህት የሚያደርገው ክርስቶስ በመስቀል ላይ የሰራውን ስራ እንጂ እንጨቱን አይደለም ትምክህት የሚለው። ጳውሎስ እንደዚህ አይነት የወረደ አመለካከት የለውም። እንጨቱን የሚመስላቸው ሰዎች አሉ። በክርስቶስ የተሰራው የማዳን ስራ ለኔ መዳን መሰረታዊ ጉዳይ እመካበታለሁ። ወደ እግዚአብሔር ምገባ ወደ አብ በመጋረጃው ነው ምገባው። በተሰራልኝ የማዳን ስራ ክርስቶስ በፈጸመው ውለታ በኩል ነው ምገባው። በእንጨት አይደለም፣ በተጠረበ ጣውላ አይደለም፣ አይደለም፣ አይደለም። ተናግሬያለሁ ከዚህም በፊት ራፐሮችም ያደርጉታል።
ዘፋኞች ያደርጉታል፣ ኤቲስቶች ያደርጉታል። ልብ ውስጥ ያለው ነገር ነው አንተ ህይወት ውስጥ ስራ የሚሰራው። ስለዚህ ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው የሚለው ቃል ኢየሱስ ለሚለው ስም ብቻ ነው። ኢየሱስ ለሚለው ስም ሌላ ምንም ትርጉም የለውም። ለዚህ ምስክሬ ማርያም ናት ይላል ወረድ ብሎ። በጣም ትልቁ ነገር ይሄ ነው። በቅድሚያ ከዚህ በፊት መናገር የምፈልጋቸው ነጥቦች አሉ። ምንድነው? የዘወትር ጸሎት ብሎ የዘወትር ጸሎት ውስጥ ያላስገቡት አይነት ክህደት የለም። በጣም ብዙ ነገር ነው ያለው፣ እያየነው እንሄዳለን ሰሞኑን። የዘወትር ጸሎት ብለው የማርያምን ስም፣ የመስቀሉን ስግደት፣ በጣም የተለያዩ ነገሮች ለፍጡር የሚቀርቡ ምስጋናዎች በሙሉ ተሰግስገውበታል። ሰው ያንን ነው ለእግዚአብሔር ብሎ የሚያቀርበው። ሲጀመር ጸሎት ምንድን ነው? ጸሎት እኮ አምልኮ ነው። አምልኮ ነው፣ መገዛት ነው። ይሄንን በእግዚአብሔር ቃል መሰረት ነው የምናረጋግጠው። ጸሎት አምልኮ ስለሆነ መቅረብ ያለበት ለእግዚአብሔር ብቻ ነው። ወደ ማንም አይቀርብም፣ በማንም ስም አይቀርብም። ጸሎት በጌታ በኢየሱስ ክርስቶስ ስም እንድንጸልይ ተፈቅዶልናል። እስካሁን በስሜ አልለመናችሁም፣ ነገር ግን በስሜ ለምኑ ትቀበላላችሁ ብሎ ጌታችን ኢየሱስ ክርስቶስ የተናገረው ቃል አለ። ስለዚህ ስንጸልይ በማን ስም ነው መሆን ያለበት? በማርያም ስም ነው? አይደለም። በማን ስም ነው? በጌታ በኢየሱስ ክርስቶስ ስም። የዮሐንስ ወንጌል ምዕራፍ 16 ላይ ከቁጥር 24 እንዲህ ይላል፣ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። በምኔ? በስሜ የምትለምኑትን ሁሉ አብ ይሰጣችኋል። የሚሰጠው ማን ነው? አብ ነው። ፍጹም ስጦታ፣ በጎ ስጦታ ፍጹምም በረከት ከላይ ናቸው ብሎ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 16 ላይ እንደተናገረው እነዚህም ከብርሃናት አባት ዘንድ ይወርዳሉ ብሎ እንደተናገረው አብ ነው የሚሰጠው። የምንለምነው ደግሞ በማን ስም ነው? በኢየሱስ ክርስቶስ ስም ነው። እግዚአብሔር የዘላለም አባት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን ነው የምንለው። የጥንቶቹ የኢትዮጵያ ቤተክርስቲያን ሰዎች እንደዚህ ሳይመረዝ እና ሳይቀላቀል በፊት የነበሩት ማለት ነው። አቀድም አይኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ ምን ማለት ነው? ከሁሉ አስቀድሜ በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር ምስጋና አቀርባለሁ ይላል። ለእግዚአብሔር ምስጋና ጸሎት የሚቀርበው በማን ስም ነው? በጌታ በኢየሱስ ክርስቶስ ስም ብቻ ብቻ። የማርያም ስም አይገባም፣ የገብርኤል አይገባም፣ የሚካኤል አይገባም፣ የማንም አይገባም። በቃ በኢየሱስ በስሜ ብትለምኑትን አብ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ። ሃሌሉያ። የምንቀበለው በጌታ በኢየሱስ ክርስቶስ ስም ስንለምን ነው። ጸሎትሽ አልሰማ ያለሽ እህቴ 30 ገዳም ዞረሽ ዳገት ወጥተሽ ወርደሽ ከበሽታሽ ጋር ዛሬ ያለሽ፣ ከጭንቀትሽ ጋር ያለሽ፣ ከህመምሽ ጋር፣ ከእንቆቅልሽ ጋር ያለ የማትፈወስ የማትድን ወንድሜ፣ የባህሪ ለውጥ ማምጣት ያቃተ፣ ብዙ ገዳም ዞረ ስለተስለ መጠጥ ማቆም ያቃተ፣ ጫትና ሲጋራ፣ ዝሙት፣ ስርቆት፣ ሌብነት፣ ክፉ ባህሪ ማቆም ያቃተ ኢየሱስ መድኃኒት ነው። በስሙ ትለምናለህ፣ አብ ይሰጥሃል። ለውጥ በህይወት ታገኛለህ። በስሜ ለምኑ። ስለዚህ የሚለመነው በማን ስም ነው? በጌታ በኢየሱስ ክርስቶስ ስም ብቻ ነው። ስለዚህ በስሙ የሚቀርበው ጸሎት ምንድነው? አምልኮ ነው። አምልኮ ነው። ይሄ አምልኮ ደግሞ በከንቱ መደገም የለበትም። አምልኮ ስለሆነ በከንቱ አይደገምም። ይሄ ደግሞ ራሱ ጌታ ኢየሱስ በሚያስተምርበት ጊዜ ለሐዋርያቱ ስለ ጸሎት ሲያስተምራቸው በማቴዎስ ወንጌል ምዕራፍ 6 ቁጥር 8 ላይ የተናገረው ሕያው ቃሉ ነው። እንዲህ ይላል፣ አትድገሙ፣ ድግምት ነው። ዳዊት ደግሜ ልምጣ ይላል። ይሄድና 6 ኪሎ ጋቢ አደግድጎ ዛፍ ስር ይቆማል። ሙሉ 150 መዝሙር ሸምድዶት ይሄዳል። ጸሎት ይሄ ነው ለሱ። እንዲህ ነዋ የተማረው እንዲህ ነው። ጸሎት ግን እንዲህ አይደለም። ጸሎት እንዲህ አይደለም። የእግዚአብሔር ልጆች ጸሎት በጌታ በኢየሱስ ክርስቶስ ስም በማስተዋል ለእግዚአብሔር የሚቀርብ ነገር ነው። ለእግዚአብሔር ብቻ የሚቀርብ ነገር ነው። እመቤቴ ብሎ፣ ሚካኤል ብሎ፣ ተክልዬ ብሎ ተደፍቶ አፈር ልሶ ተነስቶ ጸለይኩ ብሎ ነው የሚመለሰው። ከንቱ መድገም ማለት ይሄ ነው። ድግምት። በኢየሱስ ክርስቶስ ስም የድግምት መንፈስ የተወጋ ይሁን ከምድሪቱ ላይ። እንደዚህ ይላል የማቴዎስ ወንጌል ምዕራፍ 6 ቁጥር 7፣ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ አለ። ስትጸልዩ እንደነሱ በከንቱ አትድገሙ። ነገሮችን መደጋገም ጸሎት አይደለም። አንድ ጸሎት ለ3000 ዘመን መጸለይ ሙያ ነው እንዴ? የሰው ጸሎት የማያድገው ለዚህ እኮ ነው። የሰው ሕሊና የማያድገው ለዚህ ነው። መጽሐፍ ቅዱስን የሚያነብና የእግዚአብሔር ቃል የገባው ሰው ጸሎቱ ያድጋል፣ እሱም ያድጋል፣ ጸሎቱም ያድጋል፣ ምስጋናውም እያደገ ነው የሚሄደው። ባለህበት እርገጥ አይደለም፣ ማደግ መቻል ያስፈልጋል። 3000 ዓመት አንድ ጸሎት ይዞ አንድ ቅዳሴ ይዞ እሱ ነው ማለት በቃ ሁሉም ሰው አውቆታል። በቃ ባልቴቷን ማብራት ትጨዋለች። በቃ ምንም የተለየ ነገር የለም። ልብ የሚያሳርፍ ነገር የለም። የተሸመደደ ነገር መደጋገም፣ በከንቱ አትድገሙ። ማደግ መቻል ያስፈልጋል በሁሉ ነገር። Liturgy ከሆነ የጌታ እራት ሲኖር ነው፣ special የሆነ ጸሎት ነው። እሱም ደግሞ ወጥ መሆን የለበትም። ዝም ብሎ አንድ አይነት፣ ስንት አይነት የእግዚአብሔር ቃል እያለ በመጽሐፍ ቅዱስ ውስጥ እከሌ ደረሰው ከተባለ እሱን ይዞ ለ3000 ዘመን ምንም ጥቅም የለውም። አላድግ አለ ሰው። አትድገሙ አለ። በከንቱ አትድገሙ። ረጅም ሰዓት፣ አሁን ለምሳሌ 4 ሰዓት ሙሉ አንድ ጸሎት መድገም የታው ያንኑ ማህሌት መልሶ ያንኑ መልሶ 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 ያንኑ ማለት ጥቅም የለውም። አትድገሙ። በማብዛት አይደለም፣ በማብዛት አይደለም። ከልብህ የጸለይከው ጸሎት፣ እግዚአብሔር የቅኖችን ጸሎት ይቀበላል ይላል መጽሐፍ ቅዱስ። የቅኖችን ጸሎት እግዚአብሔር ይወዳል ይላል መጽሐፍ። ክብር ለእግዚአብሔር ይሁን። እግዚአብሔር የሚወደው የማንን ጸሎት ነው? የቅኖችን። ምሳሌ ምዕራፍ 15 ቁጥር 8 ላይ የኃጥአን መስዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው ይላል። የቅኖች ጸሎት በእርሱ ዘንድ የተወደደ ነው። በትዕቢት ተወጥሮ እናንተ ጸሎት አላችሁ እንዴ አለ እኮ። አሁን ማን ነው ዘበነ የሚባለው ሰው? ፕሮቴስታንት ጸሎት የለውም አለ። ለሱ ጸሎት አይደለም እዛ የሚጸለየው። ለሱ ጸሎት የተደገመ ማለት የተጻፈ የድሮ እንትን ማነብነብና መድገም ነው። ለሱ ጸሎት ይሄ አትድገሙ ነው የሚለው እኮ የእግዚአብሔር ቃል። አትድገሙ። ደጋግሞ ያንኑ ኡኡ በማለት ጸለይኩ ማለት አይቻልም። ስለዚህ አትምሰሏቸው፣ አትምሰሏቸው። 150ውን ከምትዘልቀው ዋርካ ስር ቆመ አንዷን አቤቱ ከበደሌ ፈጽሞ እጠበኝ የምትለዋን በትህትና ዝቅ አድርገህ ራስን በጌታ በኢየሱስ ስም ከጸለይካት አለቀ። ክብር ለእግዚአብሔር ይሁን። ስለዚህ ሲጀመር ጸሎቱ ራሱ ምንድነው ነው እያልኩ ያለሁት፣ አምልኮ መሆኑ ቀርቶ ድግምት ሆኗል። ድግምት ሆኗል። በመንፈስ መጸለይ መቼ ነው የሚለምደው ህዝባችን? በመንፈስ ቅዱስ ሆኖ መጸለይ፣ በልሳን መጸለይ መቼ ነው የሚጀምረው ህዝባችን? መንፈስ ቅዱስ እንደዚህ በገዛ ቤቱ ተገፍቶ የሚኖርበት፣ በገዛ ቤቱ የመንፈስ ቅዱስ የጸጋ ስጦታዎች practically እንዳይከናወኑ የተዘጋ ደጅ ሆኗል። በቃ የቤተ ክርስቲያኒቱ አሰራር የተዘጋ ደጅ። ይህንንም እውነት practically ሊያደርጉ የሚችሉ ልጆችንና እውነት ገብቷቸው የሚመሰክሩትን በመደብደብ፣ በመስደብ፣ በማዋረድ፣ በማጥመድ፣ ብዙ ክፉ ነገር በመስራት፣ ከሰውነት ተራ በማውጣት፣ በጣም ከፍተኛ አደጋ በድብደባ በማድረስ፣ በመግደል፣ አንዳንዶቹን ጭምር በመግደል እስከ ዛሬ የእግዚአብሔርን መንገድ ይቃወማሉ። እስከ ዛሬ። ይሄ እኮ ክፉ እኮ ነው። ክፉ አመለካከት፣ ክፉ የዲያብሎስ አሰራር እኮ ነው ወገኖቼ። ስለዚህ ጸሎትን፣ የዘወትር ጸሎትን ስታዩ ድግምት ነው ማለት ነው። ኢየሱስ አትድገሙ ነው የሚለው። አትድገሙ። ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን፣ መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን ይላል። በቃ አሜን ካለ በኋላ እመቤታችን ሆይ ሰላም ላንቺ ይሁን እያለ ይቀጥላል። ደግሞ የኦርቶዶክስ ጸሎት የሌለ መጽሐፍ ቅዱስ ላይ የለም። ኢየሱስ እኮ ይሄን ጸሎት ያስተማረው እመጣበታለሁ ወደፊት። ትምህርቱንም ሲጀምር ሲጠመቅም የ30 ዓመት ጎልማሳ ሆኖ ነው። ማርያም አለች አብራው ሐዋርያትን መሰብሰብ ጀምሯል። አሉ አብረውት ብዙ ወገኖች እየሰሙት ነው። እመቤታችን የሚለውን ጸሎት ገብርኤል ስለተናገረው እናንተም ጸልዩ ብሎ የሚያስብ ከሆነ በዛው ቅጽበት አሜን ብሎ ሳይዘጋው የማርያምን ጸሎት ይጀምር ነበር። እሱ ያልተናገረውን አንተ ማን ነው የምትጨምረው? ማን? Who are you? እንደውም አሁን በቅርቡ የሰማሁት የካቶሊክ ቤተክርስቲያን ፓትርያርክ የሚባሉት Pope Francis የሚባሉት ሰሞኑን እንደውም እየመረመርኩት ነው፣ ቪዲዮውን እያየው ነው። አረብ ሀገር ላይ በጣም ከባድ አቀባበል ተደርጎላቸዋል። የሚገርም እንመረምራለን። የምናየውን በዚህ ዘመን በጥንቃቄ ነው የምንመረምረው። By the way በጣም ከባድ ነገር ነው እያዩ ያለሁት። ብዙ ነገሮች አሉ በውስጡ፣ በጣም ብዙ ከባድ ነገሮች አሉ፣ ሚስጥራዊ ነገሮች አሉ። አረብ ሀገር ሄደው በጣም ብዙ ነገር ሲሰሩ ነበር። እሺ ምን አደረጉ? አባታችን ሆይ የሚለው ጸሎት ላይ ቃል ቀየሩት። በቅርብ officially ኢየሱስ የተናገረውን who are he እንዴ እንደዚህ ማድረግ ይችላል ወይ? አንድ ሰው ቤተክርስቲያን ተስማምቶ ህዝብ ተስማምቶ እንዲመሩት ያስቀመጡት ሰውዬ ማለት ነው። Can he do that? የጌታን ቃል መቀየር ይችላል? አይችልም። በጭራሽ አይችልም። የመጨረሻ ፍርድ ሰጪ ሰው ነው፣ ቅዱስ ነውና እሱ ያለው እውነት ነው፣ እግዚአብሔር እንዳለ ነው የምንቀበለው ብለው ነው የሚያምኑት። የኛም ቤተክርስቲያን ጣጣ ይሄ ነው። ቀድሞ የተጻፉ ነገሮች አይነኩም፣ ግን ችግር አለባቸው። ራስህን አስመልጥ ወንድሜ፣ ራስሽን አስመልጭ እህቴ። አንድ ሙሉ ባልዲ ንጹህ ውሃ ውስጥ፣ አንድ ሙሉ ባልዲ በባልዲ የተሞላ ውሃ ውስጥ አንድ ማንኪያ መርዝ፣ የአይጥ መርዝ በለው ሌላ አሲድነት ያለው መርዝ በለው ጨምር ውስጡ ውሃውን። ከዛ በኋላ መጠጣት ይቻላል። መርዝ ሲጨመርበት ንጹህ ውሃ ብዙ ውሃ ቢሆንም መርዝነቱን አያጠፋው። የተመረዘ ውሃ ነው የሚሆነው። የተመረዘ ብዙ ጥሩ ነገሮች ቢኖሯትም ብዙ መልካም ነገሮች ቢኖሯትም ነገር ግን ከዘወትር ጸሎት ጀምሮ እስከ ድጓና ጾመ ድጓ ድረስ እስከ አንድምታ ትርጓሜ ድረስ የተመረዙ ነገሮች ስለተጨመሩበት መርዝ ሆኗል። This is my point። የተመረዘ ሆኗል። ጌታ ያላለው ተጨምሮበታል። ሐዋርያት ያላሉት ተጨምሮበታል። መጽሐፍ ቅዱስ ላይ ያለ እውነትና በዛ ስፍራ የምናየው ነገር የተለያየ ነው። ስለዚህ ራስህን እንድትጠብቅ፣ ራስሽን እንድትጠብቂ ምነግርሽ ጸሎትህን እንድታስተካክል። ጸሎት ምን ስለሆነ? አምልኮ ስለሆነ በከንቱ አትድገሙ አለ፣ በእኔ ስም ጸልዩ አለ። ከእንደገና ደግሞ መዝሙረኛው ዳዊት በመዝሙር 64 በቅንፍ 65 ላይ ጸሎት ወደ እግዚአብሔር ብቻ እንደሚቀርብ ይናገራል። ወደማ? ወደ እግዚአብሔር ብቻ። አነበዋለሁ። አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተ ምስጋና ይገባል። ምስጋና የሚገባው እግዚአብሔር ነው። ላንተም ጸሎት ይቀርባል አለ። ጸሎት የሚቀርበው ለእግዚአብሔር ነው። ላንተም ጸሎት ይቀርባል። ለከሌ ይቀርባል፣ ለከሊት ይቀርባል ሚል ነገር የለም። ያልተጻፈ አታንብቡ። ቅዳሴ ሁሉ ደርሰው ለማርያም ቅዳሴ፣ የመላእክት ቅዳሴ እያሉ ሚካኤልና ገብርኤል ሲሆን የሚቀድሷቸው ቅዳሴዎች አሉ። ለፍጡር የተዘጋጁ መወድሶች አሉ።
ሊያውም የሞቱና በዚህ ዓለም ላይ የሌሉ ልክ እንደ እግዚአብሔር የሚመለኩ ቀን ተሰጥቷቸው ጸሎት የሚቀርበው ለማን? ለእግዚአብሔር ብቻ። ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል አለ። ስጋ ሁሉ መምጣት ያለበት ጸሎትን ወደሚሰማ ወደ እግዚአብሔር ነው። ወደ ሌላ ወደ ማንም አይኬድም። አገልጋይ ተደርገው የተመረጡ እግዚአብሔርን አገልግለው ያለፉ ሰዎች ስራቸውን ጨርሰዋል። አለቀ። ተዘጋ፣ ፋይል ተዘጋ። በቃ ጌታ ሲመጣ ተመልሰው ይመጣሉ። ቤተክርስቲያን ስትነጠቅ እናያቸዋለን። የሞቱት በትንሳኤ አካል ያኔ ነው የምናገኛቸው። ከነ ፒተር ጋራ ከነ ፖል ጋራ ሃሌሉያ። አገልግለው ካለፉ በክርስቶስ ወንድሞቻችን ናቸው። ሃሌሉያ፣ እግዚአብሔር ይባረክ። ጴጥሮስ በክርስቶስ ወንድሜ ነው። ጳውሎስ በክርስቶስ ወንድሜ ነው። በቃ በማይገደብ የእውቀት ሚዛን ያን ጊዜ እንረዳቸዋለን፣ እነሱን እናውቃቸዋለን፣ እናገኛቸዋለን፣ በሰማይ hug እናረጋቸዋለን። የምንወዳቸው እግዚአብሔርን አገልግለው ያለፉ ድንቅ የእግዚአብሔር ሰዎች ካሉ በቃ አሁንስ ምንም የለም። በቃ አገልግለው አልፈዋል። እኔም አገለግላለሁ፣ አልፋለሁ። ሌላውም ያገለግላል፣ ያልፋል፣ አለቀ። ይቀጥላል። አገልግሎት rotate እንዲያደርግ ተደርጎ የተሰራ ነገር ነው። Life ም እንደዛው። አባት ይወልዳል፣ የወለደው ያድጋል፣ ይሞታል አባትየው፣ ልጅ ይቀጥላል። ልጁ ደግሞ ይወልዳል፣ የወለደውን ያሳድጋል፣ እሱ ይሞትና ሌላው ይቀጥላል። ዑደት ነው። እንዲህ እያለ ነው የሚሄደው። አገልግሎትም እንዲህ ነው። የተቀበሉት ቀድመው የተቀበሉት አደራ አለ። እነሱ ለኛ ያስተላለፉት፣ እኛ ደግሞ ለሚቀጥለው generation እንሰጥና እናልፋለን። አምላክ ግን አንድ ነው። የሚመሰገን አንድ ነው። የሚመለክ አንድ ነው። መስዋዕት የሚሰዋለት የሚከበር አንድ ነው። የሚዘመርለት አንድ ነው። ሌላው ተጓዥ ነው። ሌላው ሂያጅ ነው። እንዴ ስራውን ሰርቶ ነው የሚሄደው። የተሰጠውን activity በቃ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ የጽድቅ አክሊል ይጠብቀኛል ብለው ነው የሄዱት እነሱ። ሰላም ስጧቸው። በማንም ስም አይጸለይም፣ ወደ ማንም አይጸለይም። በማርያም ስም በከሌ ስም አይባልም። ምስክርነት ፍጡር መጥራት እርግማን ነው፣ መረገም ነው። ስለዚህ ጸሎትን ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል አለ። ጌታ ይባረክ። በእውነት ዳዊት ነው የጻፈው። መዝሙር 64 በቅንፍ 65 ቁጥር 1 ላይ ያለ ቃል ነው ይሄ ቃል። ሌላው ጸሎት ወደ እግዚአብሔር እንደሚቀርብ ወደ እግዚአብሔር ብቻ መቅረብ እንዳለበት አሳስቢያችኋለሁኝ። ምስጋና፣ ስግደት፣ ጸሎት ለእግዚአብሔር ብቻ። ለማ ብቻ? ለእግዚአብሔር ብቻ። በቃ እዚህ የዘወትር ጸሎት ውስጥ የምታዩዋቸው በዝርዝር እናየዋለን። ላንቺ ሰግድልሻለሁ ይላሉ፣ ለመስቀል እሰግዳለሁ ይላሉ። የእግዚአብሔርን ቃል በተቃረነ መልኩ ነው የሚደረገው። በቃ opposite side ኡን ነው የሚያደርጉ። በጣም የሚገርመኝ ይሄ ነው። በጣም ነው የሚገርመኝ። Opposite ኡን እኮ ነው የሚያስተምሩት። እንዴት እንደዚህ ይደረጋል? ስለዚህ ጸሎት ወደ ማንም አይቀርብም፣ በማንም ስም አይቀርብም። በኢየሱስ ክርስቶስ ስም ብቻ ወደ እግዚአብሔር ነው የሚቀርበው። ታዲያ ይሄ የዘወትር ጸሎት በቤተ ክርስቲያን ፊት ቆሜ ሰይጣንን እክዳለሁ። ሰይጣንን መካዱ ጥሩ ነው። ሙልጭ አድርገህ ካድ። ሰይጣን መካድ ያለበት ነው። ሳትክድ ከክርስቶስ ጋር አትስማማ። ነገር ግን ሰይጣንን በካድክበት ቅጽበት ማርያምን ምስክር ስታደርግ ሁለተኛውን ኃጢአት ደግመኸዋል። እዛው አስተውለህ ስማኝ፣ አስተውለሽ ስሚ። እግዚአብሔር ከዚህ በላይ በምንም አይነት መንገድ ሊናገራችሁ አይችልም። ቁጭ ብለህ ተረጋግተህ ወንበር ይዘህ ተማር ተማር። የሚጠቅምህ ይሄ ነው። ለዚህም ምስክሬ ሰይጣንን እክዳለሁ አለ። መጀመሪያ በእናቴ በቤተ ክርስቲያን ፊት ቆሜ ሰይጣንን እክድሃለሁ አለ። ሲጀመር እናት አይደለችም ቤተክርስቲያን። ከዚህ በፊት ተነጋግረናል። ቤተክርስቲያን ሙሽሪት ናት። እንደ ንጽሕት ድንግል ለአንድ ወንድ እናንተን አጭቻችኋለሁ ይላል ጳውሎስ በቆሮንቶስ መልእክቱ ምዕራፍ 11 ላይ። ለአንድ ወንድ የታጨች ናት ቤተክርስቲያን። ንጽህናዋን ድንግልናዋን ጠብቃ የምትኖር ንጽሕት ናት። እናት የወለደች ናት። እኛ እናታችን የወለደን መንፈስ ቅዱስ ነው፣ አባታችንም እሱ ነው።
ይላሉ። እነሱም ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የሚሉት አባባል አለ። ከሱ መወለዱን ካመንን እናት ብለን አባት ብለን የምንጠራው እግዚአብሔርን ነው። አባታችንም ነው እናታችንም ነው። ክብር ለእግዚአብሔር ይሁን። እናት አትባልም ቤተክርስቲያን፣ ሙሽሪት ናት። ራእይ ምዕራፍ 19 ላይ ቀጭኑን የተልባ እግር ለብሳ ለክርስቶስ የምትዳርበት የጌታ እራት የመጨረሻው dinner ሃሌሉያ በሰማያት ይከናወናል። ሙሽራዋ ያን ጊዜ እንደተዘጋጀች ሙሽራ ለባሏ እንደተሸለመች ሆና ጌታን ትቀበላለች። በአየር ላይ ትነጠቃለች። ስለዚህ ቤተክርስቲያን እናት አትባልም። በእናቴ በቤተክርስቲያን አይባልም። ልምድ ሆኖባቸው እናት ቤተክርስቲያን ብለው የሚጠሩ ሰዎች አሉ። ቤተክርስቲያን ንጽሕት ሙሽራ ናት። ትዳራለች ለክርስቶስ፣ የምትገባው ለክርስቶስ ነው። ከዛ ሰይጣንን እክድሃለሁ አለ። Okay፣ በ congregation ኑ ፊት ሆኜ እክድሃለሁ ጥሩ ነው በቤተክርስቲያን። ቀጥሎ እክድሃለሁ ብሎ ሰይጣንን ምስክሬ ማርያም ናት። እንዴ ሰይጣንን ለመካድ ማርያም እንዴት ነው ምስክር የምትሆነው? ሲጀመር ክርስቶስን ስታምን እና ጌታን ስትቀበል ምስክር የሚሆኑ ሰዎች አሉ። ፊት ለፊት ላይ የቤተክርስቲያን አባላቶች አሉ። በሰዎች ፊት ጌታን officially መቀበል ትችላለህ። ነገር ግን የነፍስ ምስክር በሰማይ በአባቱ ፊት ምስክር የሚሆን ማርያም ሳትሆን ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ነው። ለመዳን ለመካድ ሰይጣንን ክደህ ክርስቶስን ለማመን ለመቀበል መንፈስ ቅዱስና እግዚአብሔር ወልድ ኢየሱስ ክርስቶስ ነው ያንተ ምስክር። ምስክሬ ማርያም ናት አይባልም። በዚሁ አንድ ነገር ላንሳ። የሚምሉ አሉ፣ በማርያም ስም የሚምሉ። በቃ እኔ ራሴ እስከ ቅርብ ጊዜ ድረስ ከአፌ አልወጣ ብሎኝ በቃ እያነሳው ምጥለው እሱን ነበር። በማይምሉበት የለም። ምስክር ሲጠሩ ማርያምን ነው የሚጠሩት። ማርያም ምስክር አይደለችም በተአምር። መጽሐፍ ቅዱስ ይሄንን አያስተምረንማ። ከየት የመጣ ትምህርት ነው? በሰማይ ለእግዚአብሔር ልጆች ምስክር የምትሆነው ማርያም ናት የሚል ጽንሰ ሐሳብ መጽሐፍ ቅዱስ ላይ አለ? የለም። የትኛው ቦታ ላይ? እንዴት ሆኖ የት አይተው የት አይታ አንተ ክርስቶስ ሰይጣንን ስትክድ የት አየችህ እሷ? የሚያይህ እግዚአብሔር ነው። የመንፈስ ግንኙነት የምትፈጥረው ከእግዚአብሔርና ከመንፈስ ቅዱስ ጋር ነው። ፍጡር ምስክር ሊሆን አይችልም። ይሄ በጣም ከባድ እርግማን ነው ወገኖች። ከዛ በኋላ ምን ይላል? በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክድሃለሁ። ሰይጣንን እሷን አምባ መጠጊያ አድርጌ ማንን? ማርያምን። ማርያም አምባ ናት እንዴ? ማርያም መጠጊያ ናት እንዴ? ምን ነው የእግዚአብሔርን ክብር እንደዚህ ባለ ሁኔታ የምትነኩት? ስለዚህ መጀመሪያ ምስክር የሚለውን በመጽሐፍ ቅዱስ እንምታው። ለዚህ ምስክሬ ማርያም ናት እያሉ የሚሉትን ሐሳብ በመጽሐፍ ቅዱስ እውነት መሰረት እናፈርሳለን። የፍጡር ምስክር የለህም፣ የለሽም። ምስክር የሚሆነው ኢየሱስ ነው። የመጀመሪያው የማቴዎስ ወንጌል ምዕራፍ 10 ላይ እንሄዳለን። ክብር ለእግዚአብሔር ይሁን። የማቴዎስ ወንጌል ምዕራፍ 10 ላይ ቁጥር 30፣ ማቴዎስ 10 ቁጥር 30። ማን ነው ምስክር? ማርያም እንዳልሆነች አበጥሬ እናገራለሁ፣ በደንብ አድርጌ አስረግጬ እናገራለሁ። ምክንያቱም ይሄ በትውልድ አንደበት ላይ የተቀመጠ የተመረዘ ጸሎት ስለሆነ፣ ጸሎት አይደለም፣ እርግማን፣ ህዝቡን የበላ እርግማን፣ ምስክር የሚጠራው ፍጡር ስለሆነ this is serious። አምልኮ ከሆነ እግዚአብሔርን መፍራት ያስፈልጋል። ለምንናገረው ነገር መጠንቀቅ አለብን። መጠንቀቅ ያስፈልጋል። በቃ ምን ይላል ማቴዎስ 10 ቁጥር 30? ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። እኔ በሰማይ በአባቴ ፊት እመሰክርለታለሁ የሚለው ኢየሱስ ነው። እመሰክርለታለሁ፣ እኔ እመሰክርልሃለሁ እያለ አይ አንተ አትመሰክርልኝ ማርያም ናት እንድትመሰክርልኝ የምትፈልገው ይባላል እንዴ? እንዴት አይነት አሰራር!
ስለዚህ ሲጀመር የቤተ ክርስቲያኒቱ አካሄድ የመጀመሪያ የዘወትር ጸሎት ምትል ጸሎቷን ሁሉ የምትጀምረው በዚህ ነው። ይሄንን ስትል እንዴ ኢየሱስ እኮ ፍጹም ሰው ነው፣ ፍጹም አምላክ ነው። በፍጹም ሰውነቱ ምስክር ቢባል ምን ነው ከበዳችሁ? አማላጅ ቢባል ነብይ ቢባል እሱ ራሱ ያላፈረበትን እኔ ምስክር ነኝ ሲል ያላፈረበትን እንዴት እናንተ አፈራችሁበት? ማርያም ምስክር ትሆናለች? እንኳን ማርያም ምስክር ልትሆን እንደውም ይከሱሃል። በእኔ ሀሳቦ ነበረ እንደውም እንትን ይለ ነበረው እያሉ የምታምኑት ሙሴ ነው የሚከሳችሁ ነው። ክስ ነው እንደውም በሰማይም ያየነው አምስተኛው ማህተም በተፈታ ጊዜ ያየነው ይሄንን ነው። የታረዱትን ሰዎች አየው ነው የሚለው። እስከ መቼ አትፈርድልንም ነው የሚሉት። ሲሰቃዩ ሲቀጠቀጡ የኖሩት እስከ መቼ አትፈርድልን? የምትወዱት የምትመኩበት ሙሴ ይከሳችኋል ነው የሚላቸው ክርስቶስ። ይከሳችኋል። ምስክር አይደለም ይኸው ይከሳል። በፍርድ ቀን ያስተማረው ትምህርት ማለት ቃሉ እሱ የጻፋቸው መጻሕፍት አሉ። የሕግ መጻሕፍት ቶራው አለ፣ የነቢያት መጽሐፍ አለ፣ የመዝሙራት መጽሐፍ አለ። እነዚህ በሙሉ ወንጌሉ መልእክታቱ በሙሉ ምስክር ናቸው። የነ ጳውሎስ ቃል ይመሰክራል። ያኔ ያስተማሩት ትምህርት ይመሰክራል። ያን ጊዜ የምትከሰሰው በዛ መሰረት ነው። አብ ፊት ቆሞ ግን የሚመሰክርልህ ይሄማ ልጄ ነው ተቀብሎኛል የሚለው ኢየሱስ ብቻ ነው። ማንም ሌላ አይቆምልህም ለአንተ በአብ ፊት እንዴ ባለቤቱ እያለ። ስለዚህ በሰው ፊት ለሚመሰክርልኝ ስትመሰክር ጌታ ያንተ ነኝ ከዚህ በኋላ ብለህ ስትመሰክር ጌታን ስትቀበል ከሞት እንደተነሳ እንዳረክ መሰክራለሁኝ ተቀብያለሁ አንተ የህይወቴ ጌታ ነህ ብለህ ስትቀበል ኢየሱስን ከዛ በኋላ ለአንተ ምስክር የሚሆነው በአብ ፊት ኢየሱስ ነው፣ ሌላ አይደለም። የተቀበልከው ነው የሚመሰክርልህ። ያልተቀበልከው ይመሰክራል እንዴ? የለም እንዲህ አይነት አሰራር። ወጋው። እንደዚህ ባለ መንፈስ የሚጸለዩ ጸሎቶች በሙሉ ርኩሰት ናቸው። ርኩሰት። አስተካክሉ። ጌታ ከዚህ በላይ በምንም አይነት መንገድ ሊናገራችሁ አይችልም። እንደወደደ እንደፈቀደ በዚህ መንገድ እየተናገረ ነው። ወደፊትም ይናገራል አምናለሁ። እና ብዙ የሚናገሩ ሰዎች እየተፈጠሩ ነው። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ። ምስክር መሆን የሚችለው ኢየሱስ መካድም ይችላል። Did you see the difference? ልዩነቱን ታዩታላችሁ። በአባቱ ፊት ይሄ የኔ አይደለም ብሎ መካድ ይችላል። ማርያም ይሄንን ልትል አትችልም። መመስከር የሚችለው መካድም ይችላል። አልተቀበለኝም፣ የኔ አይደለም። ጌታ ሆይ ጌታ ሆይ የሚሉ ሁሉ በዛን ቀን አላውቃቸውም እላቸዋለሁ ነው የሚለው። አላውቃቸውም ብሎ የሚክዳቸው አሉ፣ የሚመሰክርላቸው ደግሞ አሉ። ማርያም ልትክድም ልትመሰክርልህም አትችልም። ይሄ authority የማን ነው? ሰው የሆነው አምላክ የኢየሱስ ክርስቶስ authority ነው። የእግዚአብሔር ልጅ ስልጣን ነው። የእግዚአብሔር ልጅ ስልጣን ነው። This is a big theology እኮ በጣም በጣም እንደቀላል የሰው አፍ ውስጥ ጥለውት ለዘመናት ሲንጓለል የኖረ ጸሎት ነው። ይባላል እንዴ እንደዚህ ምስክሬ ማርያም ናት ይባላል አይባልም። ልትክድህም ልትመሰክርልህም አትችልም። ላንቺም እንደዛ ለኛ እንደዛ። ስለዚህ ክፉ ትምህርት ነው ይሄ የተወጋዩ። ይሄን ትምህርት ያስገቡ ሰዎች በእውነት ምን አይነት ፍርድ እንደሚኖርባቸው። ኢየሱስ እያለ ምስክር ሌላ የሚጠራ መንፈስ፣ ይሄ እኮ እግዚአብሔር ኢየሱስን የሚያስቀና መንፈስ እኮ ነው እንዴ! አባቴ ነው ምስክሬ የኔ። ሃሌሉያ! ኢየሱስ ነው የኔ ምስክር። አምባዬ መጠጊያዬ ኢየሱስ ብቻ፣ ምስክሬ ኢየሱስ ብቻ። የማርያም ምስክር ኢየሱስ ነው። የማርያም ምስክሯ ኢየሱስ ነው። በአባቱ ፊት የሚመሰክርላት ለማርያም እንዴ እናቴ ናት ሚል ሃሌሉያ! ወልዳ የወለደችኝ እሷ ናት። ምስክር ያስፈልጋታል። ይሄ ደግሞ እግዚአብሔር ስለማያውቅ አይደለም፣ አለው የራሱ የሆነ መለኮታዊ አሰራር አለው። በእግዚአብሔር መንግስት ውስጥ በቃ የሚመሰከርላቸው አሉ፣ የሚካዱ ደግሞ አሉ። በቃ መካድም መመስከርም የሚችለው ማን ነው? ኢየሱስ ነው። ማርያም ካልመሰከረች ልትክድ አትችልም፣ ካልካደች ልትመሰክር አትችልም።
ስራዋን ጨርሳ በሰላም ያንቀላፋች እናት ናት። በቃ በክርስቶስ እህታችን ናት። እንወዳታለን፣ እናከብራታለን። በተአምር አይደለችም። በቃ ከየት የመጣ ትምህርት? የትኛው ወንጌል ይሄን ጻፈ? የቱ ማርያምን ምስክር አድርጎ የጠራ ማን ነው? ማን? የለም። ስለዚህ ምክደውም የምመሰክረውም እኔ ነኝ አለ ክርስቶስ። ምን ታደርገዋል? ኢየሱስ ነው ያለው። ይሄ ብቻ አይደለም። የዮሐንስ መልእክት አንደኛይቱ ምዕራፍ 5 ላይ እንሄድና እናነባለን። አንደኛ ዮሐንስ ምዕራፍ 5 ላይ ቁጥር 11። እሺ ከቁጥር 10 ጀምሮ ላንብበው። አንደኛ ዮሐንስ ምዕራፍ 5 ከቁጥር 10 በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር ልጅ የሚያምን በነፍሱ ምን አለው? ምስክር አለው። በነፍሱ ምስክር አለው። ክርስቶስ ነው ማለት ስለማይችል ሐሰተኛ እያደረገው ነው እግዚአብሔርን። ተመልከቱ ምን አይነት ከባድ የሆነ mistake እንደሚሰሩ ተመልከቱ። ከባድ የሆነ ነገር እንደሚሰሩ እግዚአብሔርን ሐሰተኛ እያደረጉት። ስለ ልጁ የመሰከረው አብ የመሰከረው ምስክርነት አለ። እኔ ምስክር ነኝ ብሏል ክርስቶስ። እሱን ትቶ ማርያምን ምስክሬ ሲል እግዚአብሔርን ሐሰተኛ ነው የሚያደርገው። ወጋው በጌታ በኢየሱስ ስም። የሐሰት መንፈስ በእግዚአብሔር ላይ የስድብን ቃል የሚያናግር መንፈስ በኢየሱስ ስም የተወጋ ይሁን። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክርነት ስላላመነ ሐሰተኛ አድርጎታል። ሊድን አይችልም። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ማመናችን ነው። በእግዚአብሔር ልጅ ላይ ያለን እምነት ነው የዘላለምን ሕይወት የሚሰጠን። ማመናችን ያድነናል። እምነት፣ የተገለጠ እምነት። ክብር ለእግዚአብሔር ይሁን። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ስለዚህ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ብሎ የሚያምን በነፍሱ ምስክር ሆኖ ኢየሱስ ራሱ ያድነዋል፣ በአብ ፊት ይመሰክርለታል። በነፍሱ ምስክር አለው። ስለዚህ የመጀመሪያው የነፍሳችን ምስክር ማን ነው? ኢየሱስ የእግዚአብሔር ልጅ ነው። እንዳትረሱ ይሄንን። ለዚህ ምስክሬ ማርያም ናት አይባልም። እንዲህ ብሎ ማመን በጣም ከባድ ነገር ነው። እግዚአብሔር ጋር የሚያጣላ ነገር ነው። አንደበታችሁን ቆጥቡ፣ አትበሉ እንደዚህ። እግዚአብሔርን አታሳዝኑት። ወንጌል ይሄንን አላስተማረም። የትኛውም ሐዋርያ ምስክሬ ማርያም ናት አላለም አላለም። ከተጻፈው አትለፍ ተብሎ ነው የተጻፈው። በቃ አትለፍ። ሁለተኛ መንፈስ ቅዱስ ምስክር ነው። ስንክድ ሰይጣንን የሚያየው የሚታዘበን መንፈስ ቅዱስ የማናየው የእግዚአብሔር መንፈስ በውስጣችን ያለው ምስክራችን እሱ ነው እኮ። ዳግመኛ የሚወልድህ ራሱ መንፈስ ቅዱስ እኮ። Born again ስታደርግ መንፈስ ቅዱስ ነው የሚወልድ። መንፈስ ቅዱስ ምስክር ነው። ሮሜ ምዕራፍ 8 ላይ እናንብብ። እንደዚህ ይላል። ቁጥር 9 ላይ፣ ሮሜ 8 ቁጥር 9 ላይ ሶስት ነጥቦችን እናነሳለን። ሮሜ 8:9 ላይ መጀመሪያ ከላይ ሲጀምር ጳውሎስ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ይላል። ከኃጢአት ከዲያብሎስ እስራት አርነት የሚያወጣ የክርስቶስ ኢየሱስ መንፈስ አለ። ክብር ለእግዚአብሔር ይሁን። ስለዚህ ኩነኔ የለብንም። ጽድቅን የሚያሰራ የእግዚአብሔር መንፈስ በእኛ ውስጥ አለ። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር አለ ቁጥር 9 ላይ በመንፈስ እንጂ በስጋ አይደላችሁ። በስጋ ሳይሆን በመንፈስ እንደሆናችሁ የሚያረጋግጠው የእግዚአብሔር መንፈስ ቅዱስ በእናንተ ውስጥ መገኘት ነው። የማንንም ስም መጥራታችሁ አይደለም። የእግዚአብሔር መንፈስ በእናንተ ሕይወት ውስጥ ሲገባ ያለው ያ ሂደት እሱ ነው የሚያረጋግጥላችሁ። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ። በመንፈስ የሚያደርጋችሁ፣ ከዲያብሎስ ክፉ መንፈስና አሰራር ነፃ የሚያወጣችሁ፣ ንጹህ መሆናችሁን የሚያረጋግጥላችሁ የእግዚአብሔር ህልውና፣ የመንፈስ ቅዱስ ህልውና። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ምስክሬ እከሌ ምን ማለት አትችልም። የእሱ ወገን መሆንህን የምታረጋግጠው የእግዚአብሔር መንፈስ፣ ኢየሱስን ከሞት ያስነሳው መንፈስ ባንተ ውስጥ ሆኖ ሲመሰክርልን። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ሁለተኛው ነጥብ፣ ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ይሰጠዋል። ሕይወትን በመስጠት ጌታን መቀበልህን የሚያረጋግጥልህ የሚወልድ መንፈስ ቅዱስ፣ ኢየሱስን ከሞት ያስነሳው መንፈስ ያ መንፈስ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። እሺ ላንብበው ቀጥዬ ቁጥር 12 ላይ እንግዲህ ወንድሞች ሆይ ዕዳ አለብን እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ሃሌሉያ! ክብር ለጌታ ይሁን። ያ መንፈስ ራሱ ምን ያደርጋል? ይመሰክራል ከመንፈሳችን ጋር። የሚመሰክርልህ የእግዚአብሔር መንፈስ ነው፣ ማንም አይደለም። በቃ ኢየሱስ በአብ ፊት ይመሰክርልሃል። በመንፈስ ውስጥ ደግሞ መንፈስ ቅዱስ ይመሰክራል። ስትወለድ መዳንህን የምታረጋግጠው በእግዚአብሔር መንፈስ ነው፣ ኢየሱስን ከሞት ባስነሳው መንፈስ። ስለዚህ እኛ የተቀበልነው መንፈስ ምን አይነት ነው? አባ አባ ብለን የምንጮህበት የልጅነት መንፈስ ነው የተቀበልነው በመንፈስ ቅዱስ አማካኝነት ልጁ እንደሚጠራው። ሃሌሉያ! አባ አባት ብለን እንጮሃለን፣ እንጠራዋለን። አባታችን ነው። ይመሰክራል አለ። ሃሌሉያ! የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። በቃ ሰይጣንን ክደህ እግዚአብሔርን እንደተከተልክ አረጋግጦ የሚመሰክርልህ መንፈስ ቅዱስ ነው እንጂ ማርያም አይደለች። ስለዚህ መጀመሪያው ምስክራችን ኢየሱስ ክርስቶስ የእግዚአብሔር ልጅ፣ ሁለተኛው ምስክራችን በምድር ላይ ሆኖ በመንፈሳችን ውስጥ የሚመሰክር ደግሞ የሚቀበለን የሚወልደን የሚያውቀን የእግዚአብሔር መንፈስ መንፈስ ቅዱስ ነው። ስለዚህ ምስክሬ ማርያም ናት ይባላል አይባልም? የስህተት ትምህርት፣ የስህተት ትምህርት። ቀጥሎ ያለው ደግሞ ምን ይላል? በዚህም ዓለም በወዲያኛውም ዓለም እርሷን አምባ መጠጊያ አድርጌ እክድሃለሁ አሉ ሰይጣንን። ማርያምን አምባ መጠጊያ አድርገህ ነው እንዴ ኢየሱስ ማን ነው ኢየሱስን የምትቀበለው? ማርያምን ምስክር አድርገህ እንዳልሆነ ሰይጣንንም የምትክደው ማርያምን ምስክር አድርገህ አይደለም። አምባ መጠጊያም አይደለችም ማርያም። የዘላለም አምባ መጠጊያችን፣ ምርኩዛችን፣ ድጋፋችን፣ ኃይላችን፣ ጸወናችን እግዚአብሔር ነው። አንድ አምላክ እግዚአብሔር በሶስትነት የተገለጠ አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር መጠጊያችን አምባችን እሱ ነው። የማርያም አምባ መጠጊያ እግዚአብሔር ነው። እርሷን አምባ መጠጊያ አድርጌ እክድሃለሁ አይባልም። በኢየሱስ ክርስቶስ ስም ሰይጣንን እክዳለሁ ነው የሚባለው። አምባ መጠጊያ በሆነኝ በጌታ በኢየሱስ ክርስቶስ ስም ሰይጣንን ክጃለሁ ከዚህ ቀን ጀምሮ ነው የሚባለው። ለምን? አምባ መጠጊያ ስላልሆነች ማለት ስጋ ለባሹን መታመኛው የሚያደርግ እርጉም ነው ተብሎ ስለተጻፈ፣ እርጉም የተረገመ ነው የሚል ጽሑፍ ስላለ አምባ መጠጊያ ናት እንዴ ማርያም? በየትኛው የመጽሐፍ ቅዱስ አስተምሮ በወንጌል ወይስ በብሉይ ኪዳን? በሰማይና በምድር ክብሬን ለማንም አልሰጥም ብሎ የተናገረ እግዚአብሔር መጠጊያ ብላችሁ ፍጡር ስትጠሩ እንዴት ይቆጣ እግዚአብሔር! በእውነት እንዴት አይነት የተበላሸ ጸሎት ነው። ተበላሸ። ክርስትና ከሆነ ኮስተር ብለህ ክርስትናን መኖር ነው። ኮስተር ብለህ ማርያም አምባ መጠጊያ አይደለችም። ይሄንን እናገራለሁ ልቤን ሞልቼ። የኔ አምባ መጠጊያ ኢየሱስ ነው፣ የሞተልኝ ክርስቶስ ሕያው እግዚአብሔር ነው። እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ የተነገረለት እግዚአብሔር ነው። እኔ እጠብቅሃለሁ፣ እምርሃለሁ፣ በምትሄድበት መንገድ ሁሉ ምርኩዝ ሆናለሁ የሚል እግዚአብሔር፣ በንስር ክንፍ የሚሸከም እግዚአብሔር፣ የታሰሩትን የሚፈታ እግዚአብሔር፣ አምባችን መጠጊያችን እግዚአብሔር። ዳዊት የዘመረው አምባ መጠጊያዬ ብሎ እግዚአብሔርን ነው፣ ማርያምን አይደለም፣ ለፍጡር አይደለም። ከዚህ በፊት ለሚያውቃቸው ለነ አብርሃም አይደለም፣ ከሱ በፊት ለተነሱት ሰዎች አይደለም። የተናገረው ስለ እግዚአብሔር ነው። አምባዬ፣ መጠጊያዬ፣ መድኃኒት የሚለው ማንን ነው? እግዚአብሔርን ነው። የእግዚአብሔርን ቃል የማጣመም እርኩሰት የተጠናወታቸው ሰዎች የሚጽፉት የሚደግሱት ነገር ነው ይሄ። የመዝሙረኛው ዳዊት መዝሙር 26 ገና ሳይቀባ የዳዊት መዝሙር ገና ሳይቀባ፣ ሃሌሉያ፣ ሳይቀባም ተቀብቶም የዳዊት መታመኛ ሕያው አምላክ እግዚአብሔር ብቻ ነው። አምባ መጠጊያው ኢየሱስ ብቻ ነው፣ እግዚአብሔር ብቻ ነው። ገና ሳይቀባ የዘመረው መዝሙር እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ መቅደሱንም እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛል። የሚሰውር እሱ ነው። ሰውሮኛልና በድንኳኑ መሸሸጊያ ሸሽጎኛልና የሚሸሽግበት ድንኳን ያለው እግዚአብሔር እንጂ ማርያም አይደለችም። በእግዚአብሔር የመሸሸጊያ ድንኳን የመንፈስ ቅዱስ ጥላና ከለላ ተደርጎላት ጌታን እንድትወልድ የቻለች ሴት ናት ማርያም። አምባ መጠጊያ ልትሆን አትችልም። 4 ነጥብ አለቀ። ብርሃንና መድኃኒት ተብሎ የሚጠራው እግዚአብሔር ነው። መጠጊያና አምባ ተብሎ የሚጠራው እግዚአብሔር ብቻ ነው። ዳዊት ይህንን ሳይገባው ነው ታዲያ የጸለየው ነው ወይስ በመጽሐፍ ያለው ቃል ስህተት እናንተ የምትሉት እውነት ነው? የቱን እንመን? አምባ መጠጊያችን እግዚአብሔር ነው። እሺ፣ ትንቢተ ኢሳይያስ 33:16 አምባ መጠጊያ የሚለውን ቃል ቃል በቃል ያመጣዋል። ኢሳይያስ ትንቢተ ኢሳይያስ ላይ ይሄንን ላንብብና ትምህርቴን እጠቀልላለሁ። ቀጣይ ስለሆነ ወደፊት እንማረዋለን በደንብ አንለቀውም። መዝሙር ማን ነው? ኢሳይያስ 33 ላይ እንደዚህ የሚል ቃል እናገኛለን። ቁጥር 16 ላይ እሺ ይኸውላችሁ ክፋትን ከማድረግ የሚጠበቅ ደም ማፍሰስን ከመስማት ጆሮዎችን የሚያደነቁር ክፋትንም ከማየት አይኖቹን የሚጨፍን ነው። እርሱ ከፍ ባለ ስፍራ ይቀመጣል፣ ጠንካራ አምባ መጠጊያው ይሆናል፣ እንጀራም ይሰጠዋል፣ ውሃውም የታመነች ትሆናለች። በእግዚአብሔር የሚታመን ሰው ነው አምባ መጠጊያ የሚሆንለት እግዚአብሔር። ክብር ለእግዚአብሔር ይሁን። በጽድቅ የሚኖረውን ሰው አምባ መጠጊያ የሚሆንለት ማን ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። መድኃኒቴ ብሎ ዳዊት የጠራው አምባ መጠጊያዬ ብሎ የጠራው ማንን ነው? እግዚአብሔርን ነው። ስለዚህ ማርያምን አምባ መጠጊያ አድርጌ እክድሃለሁ የሚለውን ጸሎት መጽሐፍ ቅዱስ በእንደዚህ አይነት መንገድ ያፈርሰዋል። የፈረሰ ነው። የፈረሰ ነው። ሌላ ጥቅስ ልጨምርላችሁ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ ይላል። This is what I need. እግዚአብሔር የዘላለም አምባ ነውና ለዘላለም በእርሱ በእግዚአብሔር ታመኑ። ኢሳይያስ 26 ቁጥር 24 ላይ ያለ ቃል እደግመዋለሁ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ። ከዚህ በላይ ምን ይባል ታዲያ ወገኖቼ? አምባ የሚሆን እግዚአብሔር እንደሆነ መጽሐፍ ቅዱስ እየተናገረ እነሱ ግን ለፍጡር ቀይረው ይሄንኑ ቃል ሲጠቀሙናል። በተአምር አምባ መጠጊያ ማርያም አትሆን። አንደኛው ይሄ። ሌላው በእሷ ላይ ያላቸውን ትምክህት ነው የሚናገሩት። መመኪያ አድርገው እሷን ይናገራሉ። ይሄንን በመጽሐፍ ቅዱስ ከንቱ እናደርገዋለን። በፍጡር የሚመካ እርጉም ነው። እርጉም። ማርያም ምንድናት? ፍጡር ፍጡር ናት። ጌታን ብትወልድ ምንድናት? ፍጡር ናት። እግዚአብሔር ምንድነው? ፈጣሪ ነው። ፈጣሪ ነው እግዚአብሔር። እሷ ፍጡር ናት። ስለዚህ የእግዚአብሔርን እምነት ወስደን ለማርያም ልንሰጥ በማርያም ልንደገፍና ልንታመን አንችልም። ኤርሚያስ 17 ቁጥር 5 ላይ ሄዳችሁ አንብቡልኝ። እስቲ ይሄንን ምጽፋቸውን ነገሮች post አድርጉ። ቅዱሳን የተወደዳችሁ እህቶች post አድርጉት። ኤርሚያስ ምዕራፍ 17 ቁጥር 5 እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው እርጉም ነው ይላል። ምንድነው? ርጉም ነው። ምን የሚያደርግ? በሰው የሚታመን ሰው ናት ማለት ሊያውም ሞታ ነፍሷ ወደ እግዚአብሔር ሄደ። በሰው የሚታመን እርጉም ነው። የፈለገ ነገር ስራ ሰርተው ያለፉ በሙሉ መመኪያችን አይሆንም። በታሪክ እንደዚህ አይነት አምልኮ የለም። ማንንም ትምክህት አድርገን አንጠራ። በስጋ ለባሹ የሚታመን እርጉም ነው። ስለዚህ ልትረገም ከፈለክ ነው ይሄንን ጸሎት የምትጸልየው። እንዳትነካ፣ በእጅ እንዳትነኪ፣ እንዳትጸልይ። ይሄን ጸሎት ብለሽ እንዳትደግሚው። ጸልይ አይደለም እንዳትደግሚው። እግዚአብሔር እንደዚህ የሚሉ ሰዎች እርጉም ናቸው ነው የሚለው። ማን የተናገረው? ራሱ እግዚአብሔር። ስልጣን ባለው ቃሉ የተናገረው እግዚአብሔር ነው። በቃ ቀጥሎ ምን ይላል? በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምም በመጣ ጊዜ አያይም፣ ሰውም በሌለበት ጨው ባለበት በምድረ በዳ በደረቅ ስፍራ ይቀመጣል። ደረቅ የሚያደርገው ኢትዮጵያን ያደረቀ በረከት አልባ የሚያደርግ ይሄ ጸሎት ይሄ ጸሎት በምድረ በዳ እንደተቀመጠ ሰው ልምላሜ እንደተለየው ይሆናል። የኢትዮጵያን ጉዳይ abstract ያደረገ አምልኮ ነው። አምልኮ። ምክንያቱም እግዚአብሔር የሚመለክበት ስፍራ ነበረ፣ በፊት ነበረ። መልካም የሆኑ ሰዎች የነበሩበት ትክክለኛ እምነት የነበረበት ስፍራ ነበር። ሲያጣምሙት ሲቆለምሙት በየዘመኑ የተነሳ መሪጌታና ዝባዝንኪያም ባለ ድግምትና ጠንቋይ ጠንቅ ሲውል እየዋለ የጻፈውን ነገር ነው እዚህ ውስጥ ያስገቡት። የጠንቋይ ድርሰት ነው ይሄ። ትምክህታችን እግዚአብሔር ነው እንጂ ማርያም አይደለችም፣ አይደለችም። አራት ነጥብ። ከሰማ ትሰማለህ፣ ካልሆነ እርግማንህን ተሸክመህ ትኖራለህ። ጨው ባለበት በምድረ በዳ በደረቅ እንደሚኖር ስፍራ ይቀመጣል። በደረቅ ስፍራ በቃ የተቃጠለ ህይወት፣ ልምላሜ የተለየው ህይወት ልትኖር ከፈለክ ትቀጥላለህ። ከዛ ምን ይላል? በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በእግዚአብሔር አምኜ ክድሃለሁ ብትል ብሩክ ነህ። ከአፍ የወጣው ቃል ነው በረከትና መርገም ወደ አፍ ወደ ቤትህ የሚያመጣው። ሰው የአፉን በረከት ይበላል ተብሎ እንደተጻፈ የተናገርከው ነገር ነው ቤትህ የሚገባው፣ ቤትሽ የሚገባው፣ አገሪቷ ላይ የሚገባው። ስለዚህ እግዚአብሔር ነው አምባ መጠጊያ የምትል ከሆነ ምን አይነት ሰው ነህ? የተባረክ ሰው ነህ። ብሩክ ነህ፣ ብሩክ ነህ ይላል። በውሃ አጠገብ እንደተተከለ በወንዝ ዳር ስሩ እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል።
በረከት ትፈልጋላችሁ? ልትባረኩ ቤታችሁ ውስጥ ያለው እንቆቅልሽ መውጣት እንዲችል ትፈልጋላችሁ? ጸሎትሽን አስተካኪ። እርግማንን ካንቺ አስወግጂ። እግዚአብሔር ነው የሚናገረው። ሊታመን የሚገባው እግዚአብሔር እያለ ዘወትር ማለት በየቀኑ ኦርቶዶክሳውያን የሚደግሙት ይሄንን በየቀኑ ማርያም ናት ምስክሬ፣ አምባ መጠጊያዬ ማርያም ናት። በስመ አብ ብሎ ጀምሮ በስመ አብ ብሎ ስሙን የጠራውን ጌታ እግዚአብሔርን እየካደ የሚቀጥል ጸሎት ማለት ነው። አብ ወልድ መንፈስ ቅዱስ ብሎ ጀምሮ አብ ወልድ መንፈስ ቅዱስን እየካደ የሚቀጥል ጸሎት። ይሄ ጸሎት ነው እንዴ? እንዴ እግዚአብሔር ነው የሚናገረው። እንድትሰሙኝ ስሙ። ይሄ ጥንቆላ ነው። ይሄ አትበሉ። ይሄንን እግዚአብሔር ምስክሬ ነው። የእግዚአብሔር መንፈስ ያለበት ሰው እኔ የምናገረውን ይሰማል፣ ያውቃል፣ ይገነዘባል። የእግዚአብሔር መንፈስ ያለው ከእግዚአብሔር የሆነ ይሰማናል ብሎ ዮሐንስ እንደተናገረ ከእግዚአብሔር የሆነ ይሰማኛል፣ ይሰማኛል። ዝም ብዬ አይደለም የምለፈልፈው። የሚያድነው ህዝብ አለ እግዚአብሔር ከዛች ምድር ከዛ ቤተክርስቲያን ውስጥ እየነጠቀ የሚያወጣው ህዝብ አለ እግዚአብሔር። በስም የኖረ ክደት እንዲናገርና እንዲጸልይ የተገደደ ህዝብ ነው። በባዶ ትምክህት ማለት ቃሉን አስተውል። ስለዚህ እግዚአብሔርን ትምክህቱ የሚያደርግ ነው የሚባረከው። መዝሙር 145 ቁጥር 3 ላይ በቅንፍ 146 መዝሙር 145 ቁጥር 3 ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ። እግዚአብሔር ሆይ ስምህ ይባረክ። መዝሙር 45 ቁጥር 3 ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ። ነፍሱ ትወጣለች፣ ወደ መሬቱም ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። የእግዚአብሔርን ምክር ነው እነሱ ሲፈጽሙ የኖሩት። የሰው ምክር ይጠፋል። የእግዚአብሔር ምክር የእግዚአብሔር ነው። ስራቸውን ሰርተው አልፈዋል። በሰው የሚታመን ሰው የተረገመ ነው። ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ። ትምክህቴ፣ አምባዬ፣ መጠጊያዬ፣ መሰረቴ ምኔ እያሉ የሚያቅራሩት በጣም ብዙ ነገር ነው። ይሄ በጣም ትልቅ ወንጀል ነው። በዚህ ስህተት ውስጥ እኛም ኖረናል። የኖርንበት ዘመን ይቆጨናል። ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ የኖርኩበት ፍቅር ነለካ ማሮ ሌላ ምን ሕይወት አለ ካንተ ሌላ ያላንተ ለኔ ማን ሆነኝ ጌታ ሆይ ፍቅር ልቤ ነካኝ ፍቅርህ እኮ ነው ያፌ መፍቻ የማትለወጥ አንተ ብቻ። ሃሌሉያ። የማይለወጥ እግዚአብሔርን ነው የምናምነው። ለምን? ቁጥር 6 ላይ እርሱም ሰማይና ምድርን ባህርንም በእርሱ ያለውን ሁሉ የፈጠረ ነው። በሰው ማንታመነው በእግዚአብሔር የምንታመነው እግዚአብሔር ፈጣሪ ሰው ፍጡር ስለሆነ ነው። ማርያም ፍጡር ስለሆነች ነው። ጴጥሮስ ፍጡር ስለሆነ ነው። ሚካኤል፣ ገብርኤል ፍጡራን ስለሆኑ የተፈጠሩ ስለሆነ በቃ የእግዚአብሔር የእጅ ስራ ውጤቶች ናቸው። እንደኛ በልተው ጠጥተው ተጸዳድተው ያለፉ ናቸው። አለቀ። 4 ነጥብ። ምንም ልዩነት የለም። ኃጢአተኛ የነበሩ ናቸው። እግዚአብሔር በልጁ በክርስቶስ ኢየሱስ ነፃ ያወጣቸው ናቸው። 4 ነጥብ። በሙሉ የእግዚአብሔር ጸጋ ደግፏቸው ያለፉ ናቸው። እነሱም ሲናገሩ እንደምንሰማ ኃጢአተኛ ነኝ እያሉ የባሪያይቱን ውርደት ተመልክቷል እያለች ማርያም ስትዘምር ነው ምናምን ገረዱን እያለች ገረዱን እያለች ጴጥሮስ በማን ነው ጳውሎስ ከኃጢአተኞች ዋና በሆንኩት በእኔ ላይ ምሕረቱን ሊያሳይ ሲፈልግ ነው የሚለው። ኃጢአተኛና በደለኛ የነበሩትን ሰዎች እግዚአብሔር ሰብስቦ ለዓላማው ተጠቀመባቸው። የእግዚአብሔርን ክብር ግን ሊጋፉ አይችሉም። አንድም ፍጡር የእግዚአብሔርን ክብር ሊቀማና ሊነካ አይችልም። You cannot do that። በቃ ለማርያም ልትሰጥ አትችልም። Who are you? ለማርያም የእግዚአብሔርን ክብር አንስተህ የምትሰጠው አንተ ማን ነህ? ማን ነህ? ልትስማማ ትችላለች ብለህ ታስባለህ? አትስማማ። አይሰሙህም። የሚሰማህም የለም ሲጀመር። ማንም አይሰማህም። ማንም አይሰማም። በቃ በራሳቸው ዓለም ነው ያሉት እነሱ።
ግንኙነት የለም። አሁን እዚህ ግንኙነት የለም። ይሄ physical ዓለም ነው። የለም በቃ እዚህ ግንኙነት በህልም በራእይ ሌላ መንፈስ ነው እየመጣ የሚጫወትብሽ። ቀይ ሴት ባየሽ ቁጥር ማርያም ናት ምትይ እንዴ። መንፈስ ቅዱስ ይመረምራል እኮ ሁሉን ነገር። እውነትን ለዘላለም የሚጠብቅ፣ ለተበደሉ የሚፈርድ፣ ለተራቡ ምግብን የሚሰጥ እግዚአብሔር የታሰሩትን ይፈታል፣ እግዚአብሔር የወደቁትን ያነሳል፣ እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል፣ እግዚአብሔር ጻድቃንን ይወዳል፣ እግዚአብሔር ስደተኞችን ይጠብቃል እያለ ይወርዳል። ስለዚህ ሰው ሊመካ የሚገባው በሰው ልጅ ሳይሆን በእግዚአብሔር ብቻ እንደሆነ ያሳየናል። ሃሌሉያ። ለዚህ ነው ሰው ምንድን ነው የሚለው ታስበው ዘንድ ሰው ምንድን ነው? ሰው ክብሩ እንደ ሳር እንደ ጤዛ የሆነ ፍጡር እግዚአብሔር ካልረዳው ምንም ይሆን ምንም እኮ ነው። በቃ ሰው ምንም፣ እናንተ ምንም እኮ ነን። ጌታ ምስክሬ ነው። እንዴ እዛ ማድረስ አምልኮ ላይ ማድረስ ይቻላል እንዴ? የእግዚአብሔርን ክብር መንካት፣ ዙፋን መነቅነቅ በኢየሱስ ክርስቶስ ስም እንዲህ አይደረግም። ለዚህ ነው መዝሙረኛው ዳዊት የመጨረሻው ጥቅሳችን ነው። መዝሙር 117 ላይ እንዲህ ይላል። የመጨረሻ ጥቅሳችን ነው። መዝሙር 117 ላይ ቁጥር 7 እንዲህ ይላል፣ እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አይሻልም? ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ብሎ በሌላም ስፍራ ዘምሯል። የሚሻለው በሰው ከመታመን ይልቅ በእግዚአብሔር መታመን ነው። ስለዚህ ለዚህም ምስክሬ ማርያም ናት፣ እሷን አምባ መጠጊያ አድርጌ እክድሃለሁ አይባልም። የሰው አምባ መጠጊያ መመኪያ አምላካችን እግዚአብሔር ነው። ኢየሱስ እግዚአብሔር ነው። ኢየሱስ እግዚአብሔር ልጅ። ስለዚህ የመጀመሪያው ክፍል ነው ይሄ። ከዛ በኋላ አቤቱ እናመሰግንሃለን የሚል ጸሎት አለ። በሱ ላይ ብዙ ጊዜ አናጠፋም። ከዛ አባታችን ሆይ የሚለውንና እነሱ የቀጠሉትን የማርያም ጸሎት የሚለውን በሚቀጥለው ሮብ ተገናኝተን እንማራለን። ምን ያህል የተሳሳተ እንደሆነ አሳያችኋለሁ። ከዛ ቀጥሎ ደግሞ የኒቂያ ጉባኤ የሃይማኖት መሰረት የሚባል አለ። የሃይማኖት ውሳኔ ተብሎ የሚታወቅ ሁሉን በፈጠረ ሰማይና ምድርን በፈጠረ በእግዚአብሔር እናምናለን የሚለው እሱም ላይ ብዙ ጊዜ አንወስድም። ቀጥታ ከኒቂያ ጉባኤ የተወሰደ ነው። ለብቻው እሱ ቢጸለይ በቂ ነበረ። ለነገሩ የቀላቀሉት ብዙ ነገር አለ። ከዛ በኋላ ደግሞ ለስዕልና ለመስቀል ለማርያም እንሰግዳለን ብለው ደግሞ የቀላቀሉት አለ። እሱ ላይ ጊዜ ወስደን እናያለን። ከዛ በኋላ ስብሐት ለአብ የሚል ጸሎት አለ። ስብሐት ለማርያም፣ ስብሐት ለመስቀለ ክርስቶስ እያሉ የሚቀጥሉት አለ። እሱንም በደንብ አድርገን በእግዚአብሔር ቃል እናስተካክለዋለን። የሚሰማን ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል ተብሎ እንደተጻፈ ያንን እየተናገርን የሚያርፈው ያርፋል ማለት ነው። ከዛ ቀጥሎ የማርያም ጸሎት የሚባል አለ። እሱንም እንደ ጸሎት አድርገው ይጠቀሙታል። ከዛ በፊት ያስገቡታል። ማርያምን በሐና በኢያቄም እንለምንሻለን ብለው የምትለምነዋን ደግሞ በእናቷና በአባቷ ስም ደግሞ ሲለምኑ እናገኛቸዋለን። እሱን ሁሉ በደንብ አድርገን አብጠርጥረን እናየዋለን ማለት ነው። ስለዚህ ክፍል አንድን ጨርሰናል። የዘወትር ጸሎት እና የዘወትር ኃጢአት በሚል ርዕስ ነው። ይሄ ትልቅ ኃጢአት ነው፣ እርግማን ነው እንዳነበብነው በመጽሐፍ ቅዱስ ማለት ነው። ስለዚህ የዘወትር ጸሎት ተብሎ የተጻፈለትን ክደት በየቀኑ ለሚደግም ህዝብ ማስጠንቀቂያ